ራሔል ተብዬዋ እኔ ምንም እና ላግባሽ አልኩሽ። አይ እኔ ደግሞ ለወንድ ብዬ አልሰልምም አልሽኝ። እኔ ምን ማድረግ እችላለሁ? ግበትሽኝ በአንድ ፊቱ በቃ ተጋባን ብለን ለህዝቡ ብንናገር አሪፍ ይመስለኛል ማለት ነው። አንቺ ለሊ የአንቺ ፍቅር እንደሆነ አያልቅም። ገባሽ? ዛሬም ነገም ቢሆን አፈቅርሻለሁ፣ ወድሻለሁ። ማንም ያውቃል ማለት ነው።
በአንተ ምክንያት ሌላም ብጀምር እንደዚሁ ነው የምታስቆርጠኝ ማለት ነው። ህይወቴን ራሱ ነው የምታበላሸው። ስለዚህ እንጋባለን ያልኩ አይደለም እና አዎ እንጋባለን። አንተ ትንሹ የምትባል ልጅ ማለት ነው። ደስ አለህ አይደለ? እቅድህ ተሳካልህ አይደለ? የሚገርመው ማለት ነው እኛ ስናወራ ጀምሬ እኔ የራሴ ህይወት አለኝ ትንሹ ተፋታኝ ብዬ ነበረ። ግን አንተ የኔን ህይወት የማበላሸት አላማ ስለነበረ አሁን እንኳን ደስ አለ፣ እንኳን ደስ አለ። እሺ አንተ የራስህን ህይወት ሪያድ ጀምረህ የኔን ህይወት ግን ለማበላሸት ድጋሜ እዚህ መተነ ጅዳ ማለት ነው። እንኳን ደስ አለ። ገና ጅዳ መጣው ምናምን ብለህ ፖሰትክ፣ ያንን አለፍኩ። አሁን ምን ብዬ ሊሄን ልለፍ? በአንተ ምክንያት የማወራውና የምወደው ልጅ አጣው ማለት ነው። እንኳን ደስ ያለክ ማለት ነው። ይሄን ነበረ የምትፈልገው ማለት ነው። እኔ ግን ትንሹ ተወኝ የራሴ ህይወት አለ ብዬ ነበረ እንድትሄድ ያደረኩ። ግን አንተ የራስህን ህይወት ጀምረህ አበላሽተህ የኔን ህይወት ልታበላሽ መጣህ እዚህ ጅዳ ማለት ነው። ምን አይነት ልጅ ነህ? እንደዚህ አትበል። የማወደው ልጅ እንደዚህ ስትል አይፈልግም። በአንተ ምክንያት እየተጣለው ነው ብዬ ስንት ጊዜ ነበረ የነገርኩ። አሁን ደግሞ አፈቅርሻለሁ። በቀደም ጅዳ መጣሁ፣ ራሄል ጅዳ መጣሁ። እንኳን እሱ ይቅርና እንደዛ ስትል ያማቃቸው ጓደኞቼ ሚዲያ ዝም ብለው በየ comment ስር ራሄል ትንሹ አንቺን ብሎ ነው የመጣው እያሉ እንኳን የምወደው ሰው ይቅርና ማለት ነው የማወራው እንኳን ደስ አለ ማለት ነው። በአንተ ምክንያት የምወደውን ሰው ነው ያጣሁት። ምን አይነት ልጅ ነህ ግን? የራስህን አበላሽተህ መተህ ጭራሽ የኔንም ህይወት አበላሸ። እንደዛ አፈቅርሻለሁ ምናምን አትበል። የምወደው ሰው እንደዛ አይበል። ብዙ ጊዜ የተጣላን በአንተ ምክንያት ማለት ነው። ጅዳ መጥቻለሁ ራሄል ቢሆን አጋጣሚ ስታገኝ አፈቅርሻለሁ እያልክ የምትሰራው ቪዲዮ ግርም ነው የሚለኝ። ግን ለምንድን ነው ቆይ አንተ የኔን ህይወት እንደዚህ ለማበላሸት እየጣርከው የነበረው? እና ለማንኛውም እንኳን ደስ ያለክ፣ አላማ ተሳክቶልሃል። ከምወደው ሰው ተለያይቻለሁ በአንተ ምክንያት ማለት ነው። እንዴ ያንን በግድ አለፈኝ። ራሄል ጅዳ መጥቻለሁ ስትል እንዴ ለአንቺ ብሎ ነው እንዴ መጣው ብሎ ነገሩ እንኳን እሱ የማውቃቸው ጓደኞች ራሱ እንደዛ ነው ያሉት። እና ብለሹ ነው የመጣው ነው ያሉኝ ማለት ነው። ስለዚህ ማለት ነው አሁን ማለት ነው በአንተ ምክንያት ሌላም ብጀምር እንደዚሁ ነው የምታስቆርጠኝ ማለት ነው። ህይወቴን ራሱ ነው የምታበላሸው። ስለዚህ ማለት ነው አሁን እንጋባለን ያልኩ አይደለም እና አዎ እንጋባለን ማለት ነው። እና ተቅድሙም ስትመጣ የሃይማኖት ነገር ችግር የለውም ራሄል ብቻ እንጂ እሺ በይኝ እኔ ፍቅር ይዞኛል ስትል እኔ የራሴ ህይወት አለኝ ትንሹ ብዬ ነበረ ያባረርኩ ማለት ነው። ግን አሁን የኔን ህይወት እንዳበላሸ ማለት ነው። አሁን እኔ በምልህ ትስማማለህ፣ እንጋባለን ማለት ነው። ምክንያቱም ሌላም ህይወት ብጀምር ራሄል ትንሹ ያንቺ ፍቅረኛ፣ ትንሹ ባልሽ፣ ሁሉም ቦታ ማለት ነው። ሌላም ህይወት ቢጀምር አንተ እንደ እርጎ ዝንብ ጥልቅ እያልክ የኔ ህይወት ለማበላሸት ነው የምጥረው፣ ህይወቴን ለማበላሸት ነው የምጥረው። ስለዚህ እኔ በምልህ ትስማማለህ ማለት ነው። አንተ ስትመጣ የሃይማኖቱ ችግር የለውም አንቺም የራስሽን ተከተይ እኔም የራሴን እከተላለሁ ነበር ያልከው። አሁን ግን ልክ እንደዛ አንተም የራስህን ተከተል እኔም የራሴን እከተላለሁ፣ ስለዚህ እንጋባለን ማለት ነው። ይህን ውሳኔን እንድትስማማ እፈልጋለሁ። መስማማትህን እንድትነግረኝ እፈልጋለሁ ማለት ነው። ምክንያቱም የኔን ህይወት ነው ያበላሸው። ስለዚህ ሌላ ህይወት ብዙ ብዙ መስዋዕት የከፈልኩበትን ህይወቴን ያበላሸው። ስለዚህ እንጋባለን። በእኔ ውሳኔ ትስማማለህ፣ አንተም የራስህን ተከተል፣ እኔም የራሴን እከተላለሁ ማለት ነው። በዚህ ተስማምተህ እንጋባለን። አንተ የኔን ህይወት ለማበላሸት ነበረ እቅድህ፣ ግን እኔ ተቀድሞም ትንሹ አንተ የራስህን ህይወት መሰረት ብዬ ነበረ ሪያድ ስትሽለጥለጥ ከርመህ፣ አሁን ደግሞ ጅዳ መጥተህ የኔን ህይወት አበላሸ። በቃ እንደዛ ጠፍቼ የከረምኩትም በዚህ ምክንያት ነው። ራሴን በጣም ነው እንትን ያልኩት። ይሄን ቪዲዮ ትሰራለህ ብዬ አልጠበቅኩም ነበረ። ብዙ ጊዜ ስላልኩ ይሄ የመጨረሻ ነበር ያለኝ ልጁ ማለት ነው፣ የማወራው ልጅ። ምክንያቱም ድጋሜ ካለ እኔና አንቺ እንለያያለን ነበር ያለኝ። ተለያየን። ከዚህ በኋላ ተቦላልከናል ማለት ነው። እኔ ምን እንደምል አላውቅም። ትንሹ ግን ብዙ ነገር ነግሬ ነበረ። አንተ ግን ህይወቴን እናበላሸው። ስለዚህ አሁን እንጋባለን ማለት ነው። በዚህ ሀሳብህ እንድትስማማ፣ በዛ ሀሳቤ እንድትስማማ እፈልጋለሁ። ይሄን ቪዲዮ share አድርጉልን ለትንሹ። ምክንያቱም እኔ አሁን ሌላ ምንትን ብል በቃ እንደዚሁ ነው። ስለዚህ ይሄን ነው የምለው። የሆነ አጋጣሚ ስታገኝ የሆነ ቪዲዮ፣ እኔ የሆነ ቪዲዮ ስሰራ ምንም ይሁን በቃ እኔ አፈቅርሻለሁ እያልክ ቪዲዮ ትሰራለህ። እኔ ያን ቪዲዮ የሰራሁት ዝም ብዬ ነበረ። አንተ ግን አሁንም ሰው ሁሉ ያውቃል እያልክ ቪዲዮ ሰራህ። ያንን አየ። ከዚያ በቃ ተጣላን፣ ተለያየም። ስለዚህ እንጋባለን ማለት ነው። በዚህ ውሳኔ እንድትስማማ እፈልጋለሁ። ሰምተሃል?